ቤት በመሰረት ይጀመራል፣ በጉልላት ይፈጸማል። በጥንቱ የሀገራችን የቤት አሰራር ልምድ በሳር ክዳን ይሰሩ የነበሩ ቤቶች ከጉልላታቸው በላይ ሞገስ በመባል የሚታወቅ እንደ ዘውድ፣ እንደ አክሊል ይቀመጣል። ይህ ለቤቱ የመጨረሻ ውበት የሚሰጥ ስለሆነ ሞገስ የሚባለውን ስያሜ አግኝቷል። ለሰው ልጆች የሕይወት መመሪያ ሕግን የሰራ እግዚአብሔር ከኔ በቀር ሌላ አምላክ አይኖርህ የሚለውን ትእዛዝ መመሪያ አድርጎ እንደ ሞገስ ያስቀመጠው ወንድምህን አሊያም ባልንጀራህን እንደ ራስህ ውደድ የሚል ትእዛዝ ነው። በዚሁ ስለ ወንድ ጓደኛና ስለ ሴት ጓደኛ ምንነት ስናቀርበው የነበረው ዝግጅት ይቀጥላል። እኔ በዚሁ ተሰናበትኳችሁ። ያላችሁን አስተያየት ወይም ጥቆማ ዘውትር በስራ ሰዓት ደውሉልን። እስከ ሳምንት ቸርን ሰንብት።
ጉልበቴም እንዳይደክም ኃይልን አጎናጽፈኝ ሳትጎሰቁል ነፍሴ ሳትዝልብኝ
አንድ ሰው ጓደኛም ሲሆን እጮኛም ሲሆን ገደብ አለው። ጓደኛ ሲሆን ገና ለማህበረሰቡም የወጣ ስላልሆነ በአደባባይ እንዲገልጠው ብዙ አይመከርም፣ አይገፋም። ገና አልወጣምና በአደባባይ ለማውጣት በአደባባይ ሊያወጣ የሚችል አካል ስለሚያስፈልግ ማለት ነው። አንድ ሰው ብቻውን አደባባይ ከወጣ ለክብርም አይሆንም። ስለዚህ ከዚህ አንቀጽ ብቻውን አያወጣውም ጓደኝነቱን ማለት ነው። በብዛት በምስጢር የሚደረግ አይነት ግንኙነት ነው የሚሆነው። በእጮኝነት ግን ሲሆን በአደባባይ ይወጣል። ያም የሚወጣው ቤተሰብ አውቆት ነው የሚወጣው። ጋብቻ ሲሆን ደግሞ ከዛ በተሻለ ሁኔታ በአደባባይ የሚደረገው ያው ቤተክርስቲያን አውቀው ስለሚሆን ነው። ከዛ ውጭ ያው ይሄ ነገር በእርግጥ አሁን መሰረቱን ስለአጣ በእንግሊዘኛው abuse ስለተደረገ ጓደኝነት አሁን ሌላ ጠባይ ነው ያለው። ምንም ገደብ የሌለው አይነት ግንኙነት ሆኖ ምንድን ነው የሚባሉት ስርዓት የለቀቁ ጋብቻዎች በውስጡ አሉት። አሁን ጓደኛዬ ናት እገሌ ብሎ በጓደኝነት አይቆምም። ሌላ ድንበር ይጥስና ከእጮኝነትም አልፎ በጋብቻ ደረጃ የሚፈቀዱ ጉዳዮች ሁሉ የሚፈጸሙበት ስነ ስርዓት ሆኗል። ስለዚህ አሁን ያለው የወንድ ጓደኛዬ ነው ሴት ጓደኛዬ ነው የሚባለው የዛን ትርጉም ስቷል። ትርጉሙን የሳተ ነውና የማይፈቀዱ ድርጊቶች ሁሉ ለዛ ደረጃ የማይሆኑ ድርጊቶች ሁሉ ይፈጸሙበታል። እና በዛን ሰዓት ላይ ቤተክርስቲያን የምትከለክላቸው አንደኛ በአደባባይ እንደተፈቀደለት ሰው አንድ ላይ ሆነው በአደባባይ እንዲታዩ በጎላ በተረዳ ነገር አንገፋፋም። ሁለተኛ ደረጃ ደግሞ ከዛ ሲያልፍ ደግሞ አልፈው ያንን አልፈው በመዳራት ደረጃ የሚታይ አይነት አካላዊ የሆኑ ንክኪዎች፣ ከዛ ሲያልፍ ደግሞ ለጋብቻ የተፈቀደውን በአልጋ ላይ የመተዋወቅ ስነ ስርዓት በዚህ ሰዓት ላይ ቤተክርስቲያን አትፈቅድም። ልክ የጓደኝነት ግን ወደ እጮኝነት ሲያልፍ አንዱ ለአንዱ ጠባቂ ነው እና በዚህን ጊዜ በአደባባይ ላይም መታየት ይችላሉ። በአደባባይ ላይም መገናኘት ይችላሉ። ይገናኙ እንጂ አሁንም በመዳራት አንቀጽ አለ የሰውነት ንክኪዎች ውስጥ እንዲገቡ ከዛም አልፎ ደግሞ በአልጋም ላይ እንዲተዋወቁ ይሄ ደረጃ አይፈቅድም። ይሄ አንዳንድ ጊዜ ሰዎች እንደ ወግ አጥባቂ ስለሆነች ቤተክርስቲያን የኛ ጠባይ የኛ ስሜት ስለማይገባት ኋላ ቀር ስለሆነች ዘመኑን ወይም ደግሞ ወቅታዊ ጉዳዮችን ስለማትረዳ ብለው ለመግለጽ የሚሞክሯቸው ነገሮች አሉ።
ይሄ ያ ስለሆነ ሳይሆን እኛ በተፈጥሮ ላይ ስለሰለጠንበት ነው። ቅድስት ቤተክርስቲያን ምክንያቱም የተፈጥሮ ባለቤቱ እግዚአብሔር ነው። የእግዚአብሔር እንደራሴው ደግሞ ቅድስት ቤተክርስቲያን ነች እና ስለዚህ በተፈጥሮ ላይ ስለሰለጠነች በየትኛው ሰዓት፣ በየትኛው ተፈጥሮ፣ በየትኛው አይነት አኗኗር ሁኔታ አንድ ሰው ምን ቢያደርግ ከዚህ ዓለም ክፉ ነገር ይጠበቃል፣ በዚህ ዓለም ውስጥ ያለውን ደስታ ያገኛል፣ በዚህ ዓለም ውስጥ ያለውን ፍቅር ያገኛል ብላ ከእግዚአብሔር የተማረችው ስላላት ያንን ለማድረግ እንጂ አንድ ሰው ይህንን ባለማድረጉ ቤተክርስቲያን የሚቀርባት ነገር የለም። ይህንን ባለመፈጸሙ ባለመሆኑ ቤተክርስቲያን ክፉ የምትባልበት ወይም ምን የምትባልበት ነገር የለም። እሱ በማድረጉም ለቤተክርስቲያን የሚጨመርላት ነገር የለም። ከእግዚአብሔር በላይ የሚሆን ነገር ስለማይጨምር ስለማያመጣ ሰውየው ማለት ነው። እና እነዚህ ስነ ስርዓቶች ሁሉ የሰው ልጅ ባለው ስነ ተፈጥሮ በዚህ ምድር ላይ ሲኖር እሾክና አሜከላ ከሚበቅልበት ምድር ላይ ነውና የሚኖረው። ምክንያቱም ለክብር አልመጣንበትም። እዚህ ምድር ላይ በኃጢአት ምክንያት ለስር የመጣንበት ምድር ነው። ስለዚህ እሾክና አሜከላ የሚያበቅል ምድር ነው። ከዚህ እሾክና አሜከላ ተጠብቆ ደስ ብሎት በፍቅር እንዲኖር ነው እነዚህ ስነ ስርዓቶች ሁሉ የተሰሩት። ፍቅር ባልተገባ የመዳራት ስሜት ብቻ አይገኝም። በዛ ስሜት ብቻ የሰው ልጅ ደስታውን ገንዘብ አያደርግ ወይም አልፎ ተርፎ በአልጋ ላይ ብቻ ባለ ስነ ስርዓት ገንዘብ አያደርገውም። ከነዚህ በላይ የጠለቀ ነው። እነዚህ ሁሉ አካላዊ ጉዳዮች ናቸው። የሰው ልጅ ደግሞ አካላዊ ብቻ ሳይሆን መላካዊ ጠባይም ጭምር ስላለው፣ እንስሳዊ ጠባይ ብቻ ሳይሆን መላካዊ ጠባይም ጭምር ስላለው በዛ ጠባዩም ፍጹም ደስታ እንዲያገኝ በእነዚህ ወቅቶች ላይ እነዚህ አይነት ነገሮች ተከልክለዋል። በጓደኝነትም ከዛ ሲያልፍም በእጮኝነትም ማለት ነው።
አጎናጽፈኝ ሳትጎሰቁል ነፍሴ።
በተለይ ወጣቶች ማወቅ ያለባቸው ይህ ፍቅር የሚሉት ሶስት ነገሮችን በውስጡ የሚይዝ ነው። ትክክለኛ ከሆነ መቀራረብን፣ ውሳኔን ወይም ስለ ዘላቂነቱ ማሰብን እንዲሁም ደግሞ ውህደትን ያማከለ ሲሆን ጤናማ ነው ብለን እንውሰደው። ግን ብዙ ጊዜ የምናየው እንትን ነው። ይህ በመቀራረብ ብቻ የተመሰረተ ነው። ያ የራሱ የሆነ አደጋ አለው። ከግለሰብ እንጀምር። ከግለሰብ ስንጀምር የራሱ የሆነ በርካታ አሉታዊ የሆኑ ችግሮችን ያስከትላል። በግለሰብ ደረጃ ለምሳሌ እሱን ወይም እሷን ከዓላማው ወይም ከዓላማዋ ያሰናክላታል ወይም ያሰናክለዋል። ይህ ግልጽ ነው እና እግዚአብሔር የሰጠውን አእምሮ በአግባቡ እንዳይጠቀም ያደርጋል። ይህም አንዱ አሉታዊ ተጽዕኖ ነው። ግን በአግባቡ ከሆነ ግን ለግልም ለማህበረሰብም የሚተርፍ ነገር መፍጠር የሚችል ነው ይህ ግንኙነት ማለት ነው። ሌላው አሉታዊ ተጽዕኖ በተለይ ወጣቶች ላይ ስናይ ለምሳሌ ትምህርት የማቋረጥ ሁኔታው በአብዛኛው ከዚህ ነው የሚጀምር። በትምህርታቸው ደከም የሚሉት አንዱ ምክንያት ይህንን በአግባቡ ሳይዙ ሲቀሩ ነው። ከታች ጀምሮ ነው። በነገራችን ላይ አሁን እንዲህ አይነቱ ስሜት ከታች ነው እየጀመረ ያለው፣ ከአንደኛ ደረጃ፣ ሁለተኛ ደረጃ በደንብ እየጎላ ይወጣል። ዩኒቨርሲቲ ላይም እንደዛው። ስለዚህ ትምህርታቸውን እንዲያስተጓጉሉ እንዲሁም ደግሞ ያለ ጊዜ ቅድም እርሳቸው እንዳሉት ያለ ጊዜ ወጣቶች ያልተፈቀደላቸውን ድርጊት የሚፈጽሙ ከሆነ ለአካላዊ ችግርም ይጋለጣሉ። ለምሳሌ ያለ ጊዜ ማርገዝ ይመጣል። ይህ አካላዊ ጉዳት ያስከትላል እና ያ ነው። ሌላው ያ ልጅ ወይም ያቺ ልጅ ሁልጊዜ ተሸማቃ ወይም ተሸማቆ ይኖራል፣ ውጤታማ አይሆንም። በግል ደረጃ በግለሰብ ደረጃ ይህንን ያስከትላል። ሌላው ከማህበረሰቡ የመገለል ሁኔታንም ይፈጥራል። በአብዛኛው ማህበረሰባችን ይህንን አይደግፍም። ማለት ያለ ጊዜው የሚሆን ነገር እርሳቸው ቅድም እንዳሉት ማህበረሰቡ፣ ቤተሰብ እንዲሁም ቤተክርስቲያን የማታውቀውን ነገር ሰዎች ሲያደርጉ ብዙም አይቀበልም። ስለዚህ የመገለል እና እየከፋ ሲሄድ ደግሞ ያ መገለል ላላስፈላጊ ለምሳሌ ለሴተኛ አዳሪነት በተለይ እህቶቻችንን ይዳርጋል። ይህ ግለሰባዊ ተጽዕኖ ነው፣ አሉታዊ ተጽዕኖዎቹ ናቸው።
አሁን ብዙ ወጣት ሴቶች ልጆች ሆኑ ወንዶች ልጆች ወደዚህ ወዳልተገባ አይነት ግንኙነት ከሚሄዱባቸው ምክንያቶች አንዱ ለእኔ ራሴ አውቃለሁ የሚለው ነው። ከዛ ሲያልፍ ለእኔ ለራሴ ከሆነኝ፣ እኔ ከተደሰትኩበት፣ እኔ ከመረጥኩት የሚል ነው። እኔ ከፈቀድኩኝ በዚህ እድሜ የሚል ግለሰባዊ ስሜት ነው። ይሄ ስሜት ሰውየው ምን ያደርገዋል? ግለሰባዊ ያደርገዋል። ማህበረሰባዊ ጠባዩን ያጠፋዋል ማለት ነው። ግለሰባዊ መሆን ሲጀምር ማህበረሰባዊነቱ ሲጠፋ ሰውየው ደስታም እየራቀው ይመጣል ማለት ነው። ዛሬ አውሮፓውያን ያሉበት ደረጃ ማለት ነው። የ fragmented የሆነ society የሚለው በእንግሊዝኛው የተነጣጠለ ማህበረሰብ ይሆንና ደስታን ወደ ማጣት፣ ፍቅርን፣ ሰላምን፣ የተረጋጋ አይነት ህይወትን ወደ ማጣት ይሄዳል። እኔ ካለ አንድ ሰው ደግሞ እኛ ካላለ ደግሞ ማህበረሰብ አይኖርም ማለት ነው። ማህበረሰብ ከሌለ ደግሞ በማህበረሰብ ውስጥ ሊጠበቁ የሚገባቸው የሰው ልጆች ደህንነቶች አይጠበቁም ማለት ነው። እነዚህ በማይጠበቁበት ሰዓት ላይ የሰው ልጅ ደህንነት ደግሞ በዚህ ምድር ላይ ባለ ጉዳይ የተወሰነ ስላልሆነ መንፈሳዊም ጠባይ ስላለው መላካዊ ጠባይም ስላለው በመጀመሪያው የኔ ማለት ሲጀምር የእግዚአብሔርን በረከት ያጣል። የእግዚአብሔርን በረከት ሲያጣ የኛ የሚለው ነገር ይጠፋል ማለት ነው። የኛ የሚለው ነገር ሲጠፋ ከኛ የሚገኘውም በረከት ይጠፋል ማለት ነው። ከታላላቆች ምርቃት የሚገኘው በረከት፣ በታላላቆች ውስጥ ያለ ከእግዚአብሔር የሚሰጥ በረከት፣ ረድኤት ሁሉ እየጠፋ ይመጣል ማለት ነው። እየጠፋ ሲመጣ የኔ የሚለው እየጎላ ሲመጣ ከየኔነት መጨረሻ ለራስም ምንም አይነት ደህንነት የማይሰማው አይነት ኑሮ ውስጥ ይገባል ማለት ነው።
ይሄ ነው እኮ ወደ ማህበረሰቡ ቀስ በቀስ የሚመጣው። እንዴት ብንል ከሷ ወይም ከሱ ያዩ ልጆች ወደዛ የሚገፉ ከሆነ ቀስ በቀስ ያንን የሚመስሉ እየበዙ ይመጣሉ። የራስ የሆነውን ነገር ችላ የማለቱ እየሰፋ ይመጣል፣ እየበዛ ይመጣል። ስለዚህ ቀስ በቀስ ከጊዜ በኋላ እንደ ሀገር እንኳን ስናስብ ተምሮ ሀገሪቷን የሚረከብ ሰው ልናጣ ነው ማለት ነው። ስለዚህ በወጣትነት ወቅት ያለውን የጓደኝነት ሂደትን እንዲሁም መስተጋብሩን በአግባቡ መያዝ ተገቢ ነው። ለዚህ ደግሞ የተለያዩ አካላት ኃላፊነት አለባቸው። በተለይ ጓደኝነት ላይ ከግል ነው የሚጀምረው። አሁንም ከግለሰብ ሲጀምር ልጁ ወይም ልጅቷ ጓደኝነት እፈጥራለሁ ብሎ ወይም ብላ ያሰበ ወይም ያሰበችው ሰው ካለ ምንድነው መሆን ያለበት? አንደኛ ስለ ልጁ ወይም ስለ ልጅቷ በቂ እውቀት ሊኖረን ይገባል። እውቀት ሲባል መልኩን ብቻ አይደለም። መልኩን ብቻ ሳይሆን ስለ ልጁ ወይም ስለ ልጅቷ ጠንካራና ደካማ ጎን፣ የሚወደውና የማይወደውን ድርጊቶቹን፣ ምን እንደምትወድ ምን እንደማትወድ፣ የመጣበትን ማህበረሰብንም ማወቅ አለበት ወይም አለባት። ያ በእውቀት የተመሰረተ ግንኙነት ነው እያበበ ጥሩ እየሆነ ሁለቱንም ጓደኛሞች እንዲያድጉ ያደርጋል። የነሱ ማደግ ወደ ማህበረሰቡ ይመጣል። ለማህበረሰብ እድገት የራሱ የሆነ አስተዋጽኦ አለው። ምክንያቱም እግዚአብሔር የሰጠውን አእምሮውን በአግባቡ ይጠቀማል ወይም ትጠቀማለች። በዛ ደግሞ አገርን ቤተክርስቲያንም ያገለግላሉ ወጣቶች። ስለዚህ እዛ ጋ በግለሰብ ጓደኝነት የሚፈጥሩ ሰዎች ስለ ልጁ ወይም ስለ ልጅቷ በደንብ ማወቅ ያስፈልጋል። ከባህል አንጻር ከሚወደው፣ ከምጠላው፣ ከጠንካራ ደካማ ጎኑ ጀምሮ። ሌላው ደግሞ ዓላማቸውን፣ ጓደኝነት ሲመሰረት ዓላማ ሊኖረው ይገባል። አሁን የሁለተኛ ደረጃ ተማሪ፣ የአንደኛ ደረጃ ተማሪ ምንድን ነው ዓላማው? ጓደኝነት እኮ ዝም ብሎ ተብሎ አይገባበትም፣ ስሜት ካልሆነ በስተቀር ማለት ነው። የት ደርሳለሁ? ብቻ ብዙ ነገሮችን አስቦ ይህ ጓደኝነት ከዓላማዬ ያፈናቅለኛል አያፈናቅለኝም፣ በዓላማዬ ጸንቼ እንዲሄድ ያደርጋል አያደርግም የሚለውን ቆም ብለው ጠንቅቀው አስበውበት ሊገቡ ይገባል እንጂ ሌላው ስላደረገ ሮጦ የሚገቡበት ሊሆን እንደማይገባ ነው። ሌላው ከማህበራዊና ተቋም አንጻር ስናይ ከቤተሰብ ነው የምንጀምር። ቅድም እርሳቸው እንዳሉት ቤተሰብ የሀገር መሰረቱ ከቤተሰብ ነው። ቤተሰብ ከልጆች ጋር መወያየትን፣ በግልጽ መነጋገርን፣ ልጆች በየእድሜያቸው ሊገጥማቸው የሚችለውን ነገር ማስረዳት፣ እንዴት ተቋቁሞ ማለፍ እንዳለባቸው ማሳየት ያስፈልጋል። አዋዋላቸውን ማወቅ ያስፈልጋል። ከማን ጋር እንደሚውሉ፣ የሚሰሩትን ነገር ከዓላማቸው ያፈነገጠ ነው ወይስ አይደለም የሚለውን በግልጸኝነት። ምክንያቱም ብዙ ጊዜ የምናየው ችግር ከተፈጠረ በኋላ ነው የምንሯሯጠው። ከዛ በፊት ግን መከላከል ያስፈልጋል። ለመከላከል አንዱ ምንድን ነው? ቤተሰባዊ ውይይት ነው። እናትም አባትም የሆነ ነገር ከተፈጸመ በኋላ መሯሯጥና አንዱ ሌላው መርገም፣ ሌላ ችግር ውስጥ መግባት ሳይሆን ቀድሞ በግልጸኝነት ከልጁ ወይም ከልጅቷ ምን ይጠበቃል፣ በምን መስመር መሄድ አለበት፣ ከወላጅስ ምን ይጠበቃል የሚለውን በደንብ አስቀምጦ በዛ መልኩ መሄድ መከታተል ያስፈልጋል። ልጆችም ደግሞ ሲያድጉ ቅድም እርሳቸው እንዳሉት በሳይንሱ በየእድሜ ደረጃው ከሰው ልጅ የሚጠበቁ ተግባራቶች አሉ። በየእድሜ ደረጃው ማለት ነው። እና ያንን ባማከለ መልኩ እንዲሄዱ ማድረግ ነው። ሌላው የተለያዩ ተቋማት አሉ። ለምሳሌ ቤተ ክርስቲያን፣ ይሄ ነገር ሀፍረት አይደለም፣ ተፈጥሯዊ ሕግ ነው። በዚህ ጉዳይ ላይ ወጣቶች መረጃ እንዲኖራቸው፣ እውቀት እንዲኖራቸው፣ ስለሚያደርጉት ነገር በእውቀት የተመሰረተ እንዲሆን ማስተማር፣ ትምህርት ቤቶችም ይህንን ጉዳይ ሌሎች ለእርዳታ ሲሉ የሚመጡትን መሰረት አድርገው ሳይሆን ወጣቶች ራሳቸውን እንዲጠብቁ፣ ራሳቸውን ለአደጋ እንዳያጋልጡ፣ ለእንደዚህ አይነት ክስተት ራሳቸውን እንዳይጋብዙ፣ ሌላውም እንዲጋበዝ እንዳያደርጉ ጥንቃቄ ተላምደው እንዲያድጉ ከትምህርት ቤት ጀምሮ በዚህ ጉዳይ ላይ በግልጸኝነት መነጋገር ያስፈልጋል። ስለዚህ ውጤቱ ስንመዝነው ለጊዜው የግለሰብ ይመስላል፣ እየሰፋ ሲሄድ የሀገር ይሆናልና ጥንቃቄ ያስፈልጋል ማለት ነው።
ብዙ ጊዜ በዚህ በዓለማዊ ትምህርት የሚባል አንድ ንግግር አለ። የሶስተኛው ዓለም ሀገሮች ትልቁ ጥቅማቸው ከአንደኛው ዓለም ሀገሮች መማር ነው ይባላል። እስካሁን በመንፈሳዊም በስጋዊም ግን እየተማሩ አይደለም ችግሩ እንጂ በሁለቱም የመማር እድሎች አሉ ከነዚህ ዓለም ሀገሮች ማለት ነው። በስጋዊ ተግባር ስናይ እነሱ ፈትነው ከወደቁባቸው ነፃ መሆን እንችላለን። ፈትነው ባለፉባቸው ጎዳናዎች ውስጥ አልፈን ጥሩ ነገሮች መስራት እንችላለን። በመንፈሳዊ ሕይወት ውስጥ እንደዛ ነው። በፈተና ውስጥ ስናያቸው፣ በኑሮ ውስጥ ስናያቸው ብዙ የወደቁባቸውና ያጧቸው ነገሮች አሉ። ዛሬ እኛ ከአውሮፓውያን የኑሮውን ሂደት የምንማርባቸው አይነት ሰዎች አይደሉም። ስለ ኑሮ ከነሱ ልንማር አንችልም። ምክንያቱም ኑሮ የሚባለው የላቸውምና ኑሮን ልናስተምራቸው የምንችለው ዛሬ እኛ ነን። ምክንያቱም ኑሮ ከተባለ ሰው ብቻውን ሊሆን አይችልም። ብቻውን ሆኖ ኑሮ የለምና ኑሮ ህብረተሰብን ስለሚፈልግ ማለት ነው። ስለዚህ ከአውሮፓውያን ዛሬ እኛ ቴክኖሎጂውን መማር እንችላለን። የኑሮ ሂደትን ግን መማር የሚችሉት ደግሞ ዛሬ እነሱ ከኛ ሆነዋል እና በኑሮ ሂደት ከወደቁበትም መማር ያስፈልጋል። በኑሮ ሂደት የወደቁበት በዚህ በወጣትነት በልጅነት እድሜያቸው ለኔ እኔ ደስ ካለኝ እኔ ከፈለኩኝ ቤተሰብም ባይቀበለው ማህበረሰቡም ባይቀበለው ያ የራሱ ጉዳይ ነው፣ ያዳው ገብስ ነው እያሉ የገቡበት ማይሆን አይነት አገባብ ነው። ያም አገባብ መጨረሻ ምን አይነት ራሱ ፍልስፍና መጣ?
የአንድን ሰው ደህንነቱን ስንጠብቅ የማህበረሰቡን ደህንነት መጠበቅ እንችላለን የሚል ያልተገባ አይነት ነገር ውስጥ ከተታቸውና ዛሬ ፍልስፍናቸውም even democratic ፖሊሳቸውም ድረስ individual rights ነው መጀመሪያ የሚሰጠው። ያ ከሆነ ሰውን እየለያየው ነው ማለት ነው። ስለዚህ አንድ ሰው ብቻውን የሚሆንበት አይነት ሂደት እየተፈጠረ ማህበረሰብ ኑሮ የሚባለው ነገር እየጠፋ አሁንም ጠፍቶ ነው ያለው። ያንን ለመጥፋት ዛሬ በተለይ Scandinavian countries እንደ ዴንማርክ ያሉት በጣም ሰፊ የሆነ ስራ እየሰሩ ነው። አልተሳካላቸውም እንጂ እስካሁን መንገዶችን እስከ ማፍረስ ድረስ፣ መንገዶችን አፍርሰው green area ወይም ደግሞ የሰዎች መናፈሻ ቦታ እስከ ማድረግ፣ የውጭ ሳሎኖች እስከ መፍጠር ሰው ምክንያቱም ግለሰባዊ ሲሆን እርስ በርሱ አይገናኝም። እርስ በርሱ ካልተገናኘ ለመጋባትም ችግር ነው ማለት ነው። ስለዚህ አሁን ትልቁ ሚዲያ እየሆነ የመጣው ኢንተርኔት ነው ሰዎችን ለመገናኘት። ምክንያቱም ኮምፒውተሩን በግሉ ነው የሚያነጋግረው፣ በማህበረሰብ ማነጋገር አያስፈልገውም። ስለዚህ እዚያ ውስጥ ካሉ ሰዎች ጋር በግሉ ይነጋገራል፣ በግሉ ይነጋገራል፣ በቃ በግሉ እስከ መጋባት ደረጃ ይደርሳል። ይሄ ደግሞ ተፈጥሯዊ ጠባዩን ስለሚያጣ በማሽን የመጣ አይነት ነገር ስለሚሆን ሲመጣም አብሮ ለመኖር ችግር እየሆነ ሲመጣ ሰው ተነጋግሮ ሰላም ተባብሎ አይቶ ደስ ብሎ ሙሉ ተፈጥሯዊ ጠባዩን የሰውየውን አይቶት በቃ እንደ ውበቱ እንኳን ቢማርከው እንዲሁ ዝም ብሎ በቴሌቪዥን ያየው ሳይሆን ወይም በኮምፒውተር ውስጥ ያየው ሳይሆን በአካል ያየው ካለባበሱ ጋር ከምናምኑ ጋር ሄደው በዚህ አይነት ሁኔታ እንደው ግንኙነት፣ ወዳጅነት፣ ማህበረሰባዊነት እንዲፈጠር ብለው እስኪ የውጭ ሳሎን የሚሉትን እስከ መፍጠርና በራሳቸው በመንግስት ወጪ ደረጃ እስከዛ እንደማድረግ እስከ ማድረግ መኪና እስከ መከልከል፣ የመኪና parking በጣም ውድ እስከ ማድረግ፣ ሰው መኪና እንዳይኖረው መኪና እንዳይገዛ ደግሞ አንድ መኪና ሊከራይ የሚችልበት ማዕከል እስከ ማቋቋም፣ የሚከራየውን መኪና በጣም ርካሽ እስከ ማድረግ፣ ለእያንዳንዱ ሰፈር ደግሞ የውስጥ ሜትሮ ባቡር provide ማድረግ፣ ከተማ መሄድ ሲፈልግ በቃ በቀላሉ ሜትሮ ውስጥ ገብቶ ከተማ ውስጥ ሄዶ ወጥቶ የፈለገውን ነገር ገዝቶ እንደገና ተመልሶ መምጣት እንዲችል። ስለዚህ መኪና ከጠፋ በእግሩ ይጓዛል ማለት ነው። በእግሩ ከተጓዘ ሰው ያገኛል ማለት ነው። ሰው ካገኘ እንዴት ዋልክ እንዴት አደርክ ይመጣል ማለት ነው። አይቶ እንደው ዛሬ ለኛ እንደኛ ባለን የኑሮ ደህንነት ባለን የኑሮ ሂደት ለምሳሌ ያው በአይን ፍቅር መያዝ እንዲህ መያዝ እኛ እናክፋፋዋለን፣ እናጥላለዋለን። አሁን ወደ ጥሩ ደረጃ ለመምጣት ግን አሁን እነሱ እየፈለጉት ያሉት በዚህ ቢያንስ እንኳን እያየ ሰው ፍቅር እንዲይዘው ወደዚህ አይነት ነገር እንዲመጣ ወደ ጋብቻው አይነት ህይወት እንዲመጣ ሽማግሌ ሰዎች ቁጭ ብለው መጫወት እንዲችሉ ስለ ኑሮ ስለ ሂደት እና ይህን አይነት ነገር ለማምጣት አሁን እንደገና እንደገና ጥረት እያደረጉ እንደገና እነሱ እንደገና ሊሰሩት ነው። ከዚህ ግን እኛ እየተማርን አይደለም። እኛ ግን እንደገና አፍርሰን እነሱ የፈረሰ ደረጃ ላይ የደረሱበት ደርሰን ለመመለስ የምንሮጥ የምንጣደፍ ይመስላል እና ይሄ በግለሰብም በማህበረሰብም ደረጃ አስደሳች ነገር ላይ አያደርስም። ሰው ደግሞ በዚህ ምድር ላይ ከሚፈልገው ነገር አንዱ ደስ ብሎት ተሳክቶለት መኖር። ስለዚህ ሂዶ ሂዶ ማይደሰት ከሆነ ሂዶ ሂዶ ማይሳካለት ከሆነ ትርጉም የለውም ማለት ነው። ደግሞ የሰው ልጅ ደስታ በቁስ ብቻ ሊመሰረት አይችልም፣ በግል ፍላጎት ብቻ ሊመሰረት አይችልም እና የግድ ማንም ሰው የማይሞላው የሰው ልጅ ክፍተት አለው፣ በሃይማኖትና በእግዚአብሔር ብቻ የሚሞላ ማለት ነው። እና ያንን ደግሞ ማግኘት የሚችለው ሲያምን በሃይማኖት አንጻር ደግሞ ከማህበረሰቡ ከህዝቡ ጋር ሲኖር ነውና አንድ ሰው እንዲያው ዝም ብሎ ራሱ ስለፈቀደው ስለወደደው ብቻ ሳይሆን ቤተሰቦቹ፣ ማህበረሰቡ፣ ቤተክርስቲያኑ የሚያምነው እምነት ስለፈቀደው ስለወደደው ጭምር ነው ግንኙነትን መመስረት ያለበት። በዚህ ሁኔታ ግንኙነትን ከመሰረተ እንደው እነዚህን ባማከለ ሁኔታ ግንኙነት ከመሰረተ ግንኙነቱም በቃ የሰመረ ይሆናል፣ ጠባቂም ይኖረዋል። ምክንያቱም ማህበረሰቡም ይመለከተዋል፣ በዛን ሰዓት ቤተሰብ ይመለከተዋል፣ ቤተክርስቲያኒቷም ትመለከተዋለች። እነዚህ ሁሉ ባወቁበት ሁኔታ ነው የተጋባው። ስለዚህ ዝም ብሎ ሲለያይ ዝም አይልም ይሄ ሁሉ ሰው። ይሄ ሰው ሲቸገር ሁሉም ዝም አይልም። ይሄ ሰው ሲራብ ሲጠማ ያ ሁሉ አካል ዝም አይልም እና ብዙ ነው አስተዋጽኦ ይሄ ሁሉ አካልና የእነዚህ ሁሉ አስተዋጽኦ ተረድቶ ሰው እንደ እንስሳ ግለሰባዊ ጠባዩን ማዕከል አድርጎ የሚኖር ሳይሆን በእግዚአብሔር እስትንፋስ እፍ ተብሎበት ዘላለማዊ ፍጥረት እንደመሆኑ መጠን የመላእክትንም ጠባይ ይዞ አንድ ላይ መኖር ስላለበት እነዚህን ሁሉ ተገንዝቦ ወደ ቀደመ ወደ አባቶቻችን ኑሮ ወደ አባቶቻችን ስነ ስርዓት እንደ ወደ ተፈጥሮ ማንነቱ ወደ ሰብአዊ ጠባዩ ተመልሶ ቢኖር የምድርን በረከት በልቶ ጠግቦ ደስ ብሎት ይኖራል። የተፈጠረውም ለዚህ ነው።
የምገዛ ትሑት ሰው እንሆን